ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ። የረር ጎታ ሲቃረቡ ነበር ሲቲና ከእንቅልፏ የተነሳችው። ለምን አተኛም ነበር? ቀን እኮ ይደክማል አለችው እንቅልፍ ያሳበጣቸውን ጉንጮቿን እያሻሸች። ተመችቶሽ ተኛሽ? አላት ፈገግ ብሎ። አመሰግናለሁ፣ የሚመች ትከሻ አለህ አለች እየሳቀች። ጎንበስ ብላ ከሻንጣዋ ውስጥ ሎሚ አወጣችና አንድ ለሱ አንድ ለራሷ ወሰደች። ሎሚ ያነቃቃል ታውቃለህ አለች የያዘችውን ሎሚ እየመጠጠች። ድሬዳዋ ለገሃሬ ደርሰው ከባቡሩ ሲወርዱ ናትናኤል ተደነጋገረው። የባቡር ጣቢያው በሰው ተጨናንቋል። አንድ እርምጃ ለመራመድ ሁለት ሶስት ሰዎች መገፍተር አለባቸው። ሰው ከየት ወዴት እንደሚሄድ መለየት ያስቸግራል። ብቻ ባለበት ይተራመሳል፣ ይገፋፋል፣ ይተሻሻል። ከኋላው ተቀምጣ የነበረችው ሴት አብሯት ከተቀመጠው ተሳፋሪ ጋር እያወራች ስትወርድ ዞሮ ተመለከታት። አብሯት ካለው ሰው ጋር ታውራ እንጂ አይኖቿ ከእርሱ ጋር ነበሩ። እርግጠኛ ነው ከዚህ ቀደም አይቷታል። የት ነው የምታርፈው? አለችው ሲቲና ቀድማ ከባቡሩ እየወረደች። አልወሰንኩም አላት ከጀርባው ተቀምጣ የነበረችውን ሴት ማንነት ለማስታወስ እየጣረ። እርግጠኛ ነው መልኳን ያውቀዋል፣ ግን ራቀበት። ማለቴ ዘመድ ጋ ነው ወይስ ሆቴል? አለችው ሲቲና። ድንገት ብልጭ ሲልለት ድጋሜ ፊቱን ወደ ሴትየዋ አዙሮ ተመለከታት። የአብርሃም ሰራተኛ ዞሮ ተመለከታት። ሳያውቀው አይን ለአይን ተጋጩ። ቀድማው ፊቷን መለሰች። ሴትየዋ ቀድሞ ካላያቸው ሁለት ሰዎች ጋር ስታወራ ተመለከተ። ምን አልሽኝ? አይ ሆቴል ነው የማርፈው ለጊዜው አለ ፊቱን ወደ ሲቲና መልሶ። ከፈለክ እኔ ጋር ማረፍ ትችላለህ፣ ባዶ ቤት ነው ያለሁት አለ አሁንም ፊቱን መልሶ የአብርሃምን ሰራተኛ ባየበት አቅጣጫ ተመለከተ። አይኑን የምትሸሽ መሰለው። አብረዋት የነበሩት ሶስት ሰዎች ባጠገቧ የሉም። ሴትየዋ ብቻዋን ጥግ ይዛ ቆማለች። ማለቴ ለሁለት ለሶስት ቀን ችግር የለም ማለቴ ነው። ከጎን ከጎኑ እየሄደች አንገቷን አቀርቅራ ተናገረችው ሲቲና። ከሰው ግፊያ ወጣ ብለው ወደ ዳር ላይ የያዟቸውን ሻንጣዎች ከመሬት ላይ አሳርፎ ቀና ሲል ባሻገር ተመለከታት። ሴትየዋ አሁንም ታየዋለች። ምናልባት የት እንደምታውቀኝ ጠፍቷት ይሆናል ብሎ አሰበ። አስቸግርሽ እንደሆነ አለ ፊቱን ወደ ሲቲና መልሶ። በፍጹም አለች ፊቷ በሀፍረት እየቀላ። ናትናኤል አመነታ። ሆቴል አለመያዙ ከአይን የሚያድነው ብቻ ሳይሆን ገንዘብም የሚቆጥብለት ነው። ግን ይቺ ልጅ ተከትሎ ከቤቷ ሂዶ ምን እንደሚከተል ለማወቅ አስቸጋሪ ይሆናል። መቼም ምሳና እራት ሊያባላት ወይ ለነፍሷ ብላ እንዳላስጠጋችው ግልጽ ነው። ግን ቢሆንስ እንዴት ድንገት ልታቀርበው ፈለገች? ምን መሰለሽ አለ ግብዣዋን እምቢ የሚልበት ዘዴ ጠፍቶት አቧራ ያበላሸውን ነጭ ጀለብያውን እያራገፈ። አስቸግራታለሁ ብለህ አስበህ ከሆነ ምንም ችግር የለም። ባዶ ቤት ነው ከፍቼ የምገባው። ወላሂ አልኩህ። እስቲ እየሄድን እናውራ አለ ናትናኤል። የሰው ትፍግፍግ ማለትና የአየሩ ሙቀት ትንፋሽ ቢያሳጥረው ጎንበስ ብሎ ሻንጣውን ሲያነሳ ከጎኑ ቁማ የነበረችው ሲቲና ገፍትራ ከመሬት ደባለቀችው። መሬት ላይ ሁለቴ ተንከባሎ ቀና ሲል ነበር ነገሩ ጭንቅላቱን የመታው። ከጀርባው ቆመው የነበሩ አንድ አዛውንት በደም የተጨማለቀ ሆዳቸውን ይዘው ወደ መሬት ሲያዘግጡ አይኖቹን አፍጥጦ ተመለከታቸው። እሪ ያለች ከጎናቸው የነበረች ወጣት ሴት ከወደቀበት ለመነሳት ሲጣደፍ ሲቲና ሸብረክ ብላ ከተከናነበችው ድሪያ ስር ሽጉጥ መዥረጥ ስታደርግ አያት። ተቀደመች። የያዘችው ሽጉጥ ከእጇ ውስጥ ተፈናጥሮ ሲወረወር እሷ ደረቷን አፍና ወደ ኋላዋ ወደቀች። ዙሪያውን ረብሻ ሆነ። ጩኸት፣ ሩጫ፣ እኡታ፣ ተኩስ፣ እሪታ ዙሪያውን አደባለቀው። ናትናኤል ካንገቷ ቀና አደረጋት። ሩጥ፣ ተከትለውሃል፣ ሩጥ አለችው። በግራ እጇ በደም የተዘፈቀውን ደረቷን አፍና እንደያዘች ሲር ሲር ከሚለው ትንፋሿ እየቆጠበች ሩጥ። ቀና ሲላየው የጨበጠውን ሽጉጥ ከትከሻው በላይ ይዞ ከፊቱ የሚጋረጡትን ሰዎች አንዴ ወዲህ አንዴ ወዲያ እየገፋ እየገፈታተረ ወደሱ እየቀረበ ሲመጣ በሚተራመሰው ሕዝብ መሃል በሩቁ አየው። ከአብርሃም ሰራተኛ ጋር የነበረውን አንድ ሰውዬ እንደ ጥንቸል ተፈናጥሮ ከሚደነባበረው ከሚራበሸው ሕዝብ መሃል እየተሽሎከለከ በትርምሱ ውስጥ ሰመጠ። የአብርሃም ሰራተኛ፣ የፈጣሪ ያለህ የአብርሃም ሰራተኛ! ከራሱ ጋር እያነበነበ ሮጠ። ከጀርባው የተኩስ ሩምታ አጀበው። ወዴት እንደሚሮጥ የት እንደሚደርስ ግድ አልነበረውም። ብቻ ሮጠ። ራቅ እንዳለ በሩቁ እንዳይለዩት ጭንቅላቱ ላይ የጠመጠመውን ሽርጡን አውልቆ በእጁ ያዘው። ትንሽ ከራቀ በኋላ ደግሞ ወደ ጥግ ዞር አለና ጀለብያውን አውልቆ ወርውሮ ከወገቡ በታች ሽርጡን አጥልቆ ከላይ ነጭ ሸሚዙን እንዳደረገ ከራሱ ጋር እያጉተመተመ ሮጠ። የአብርሃም ሰራተኛ እንዴት ሊከተሉ ቻሉ? ወደ ድሬዳዋ መምጣቱንስ እንዴት አወቁ? ሲቲና ባትገፈትረው እኮ፣ ወደፊቱ ሲወድቅ ባይስቱት እኮ። በደም የተጨማለቀ ሆዳቸውን ይዘው ያዘቀጡት ሽማግሌ ታዩት። የፈጣሪ ያለህ፣ ገለውት ነበር እኮ የአብርሃም ሰራተኛ። ወይኔ አብርሃም ለካ ሳያውቀው። ሲቲናስ ማን ነች? ሩጥ፣ ተከትለዋል፣ ሩጥ። የምስራችን የገደለቻት ሴት ምንድን ነበር ያለችው? ሩጥ። ሲቲና ማን ነች? የፈጣሪ ያለህ። ሁሉ ነገር ተወሳሰበበት። ማሰቡን አቁሞ ሩጫውን ቀጠለ። ያለበት ቦታ የት እንደሆነ ለመረዳት አልቻለም። በስተግራው መደዳውን የተሰሩ ቤቶች ማስታወቂያዎቻቸውን በየቢሮዎቻቸው ላይ እንዳንጠለጠሉ ተደርድረዋል። ፎቶግራፍ ቤት፣ የልብስ ሰፊ፣ ሰዓት ማደሻ፣ በስተቀኙ ደግሞ በረንዳው ላይ የሳጠራ ወንበሮች የተደረደሩበት በሐረግ የተሸፈነ በረንዳ ያለው ቡና ቤት ይታያል። ድሬዳዋ ወደ ቡና ቤቱ ተጠጋና አካባቢውን ለማጥናት ሞከረ። የፊተኛው ክፍል ሰፊ ቢሆንም ጨለምለም ያለ ነው። ፈጠን አለና ወደ ውስጥ ገባ። በትናንሽ ጠረጴዛዎች ዙሪያ የተኮለኮሉ ትናንሽ የብረት ወንበሮች ፈንጠር ፈንጠር ብለው ክብ ክብ ሰርተዋል። በጋዝ የተወለወለው የሲሚንቶ ወለል ቢያብለጨልጭም ሽታው ይከብዳል። ቁርስ የሚያደርጉ የቡና ቤቱ ደንበኞች በየወንበሮቻቸው ተቀምጠው ያዘዙትን ይስተናገዳሉ። ባዶ ጠረጴዛ ፈለገና ወንበር ስቦ ተቀመጠ። ምን ልታዘዝ? በስተቀኝ የተንዘላዘለ ጸጉሯን ጣቷ ላይ እየጠመጠመች እየፈታች ጠየቀችው። ሻይ አላት ቶሎ ለመገላገል። ፊቷን መልሳ ሄደች። ናትናኤል ከራሱ ጋር ምክክር ቀጠለ። ጊዜ የለውም፣ መፍጠን አለበት። አለበለዚያ ያገኙታል። በማያውቀው ከተማ ውስጥ ተደብቆ መቆየት ዘበት ነው። ግን እንዴት ተከተሉት? ከርብቃ ቤት አምልጦ ሲሮጥ ተከትለውት ነበር ማለት ነው። መሆን አለበት። የአብርሃምስ የቤት ሰራተኛ እዚህ ምን አመጣት? ወይኔ አብርሃምን ትከታተለው ነበር ማለት ነው። አሁን ደግሞ የቡና ቤቱ አስተናጋጅ ያዘዘውን ሻይ አምጥታ ፊቱ አስቀመጠችለት። እባክሽን እመቤት፣ የስልክ ቁጥር ማውጫ ደብተር ይኖራችኋል? አላት። ይቅርታ የለንም። ለምን ማዞሪያ አይጠይቁም? ጥሩ ሐሳብ። ስልክ አገኘውን? አላት ሽቅብ እየተመለከታት። በአገጯ ስልኩ ያለበትን አመለከተችው።
ከዋናው በር ጀርባ ግድግዳው ላይ ወደ ተንጠለጠለው የሕዝብ ስልክ አመራ። አሎ፣ የኔ እባክሽ አቶ ይልማ ገዛኸኝ። ይልማ፣ አዎ። ማዞሪያ ደውሎ ጠየቀ። አንድ ጊዜ አለችው በስልኩ መስመር ላይ ያለችው የቴሌኮሙኒኬሽን ሰራተኛ። የስልክ ቁጥሩን ነገረችው። ቀልጠፍ ብሎ ወረቀትና እስክሪብቶ ፍለጋ ደረቱን ዳበሰ። ቦርሳው፣ ሻንጣው በድንጋጤ ደርቆ ቀረ። ዕቃውን ሁሉ ከሻንጣው ጋር ከባቡር ጣቢያው ትቶ መሮጡ ሲታወቀው መብረቅ እንደመታው ዛፍ አፈር መሰለ። አቤት፣ ስንት አልሽኝ? ድንጋጤውን አፍኖ ይዞ ድጋሜ ጠየቃት። ቁጥሩን ደገመችለት። የነገረችውን ቁጥር በቃሉ ይዞ ወደ ጠረጴዛው ተመለሰ። ፊቱ አመድ የነሰነሰበት ይመስል ነጣ። ሻንጣው ውስጥ ያስቀመጠው ገንዘብ ሁሉ ጠፍቶ መቅረቱ ሰቀቀን ለቀቀበት። ቶሎ አለና ከሸሚዙ የደረት ኪስ ገብቶ ከዚያ ያገኛቸውን ጥቂት ዝርዝር ብሮች ቆጠራቸው። 13 የአንድ ብር ኖቶች። ድጋሜ ከሱሪ ኪሱ ገብቶ ጥቂት ሳንቲም ጭልምልም አለበት። ከ800 ብር በላይ የሚሆን በፖስታ ከረጢት ውስጥ አድርጎ ከሻንጣው ስር ማስቀመጡን ሲያስታውስ፣ ሻንጣው ውስጥ አጣጥፎ ከከተተው ኮቱ ውስጥ 60 ብር ማስቀመጡ ሲታሰበው፣ ያንን ሁሉ በግርግርታው ውስጥ ከባቡር ጣቢያው ትቶ 13 ብር ከ45 ሳንቲም ይዞ መብረሩን ሲያስብ ልቡን አመመው። 13 ብር ከ45 ሳንቲም አለቀ። ድንገት ተነሳና ወደ ስልኩ ሄደ። የስልኩን እጀታ አንስቶ ካለችው ገንዘብ ላይ 20 ሳንቲም ቀንሶ የሕዝብ ስልኩ ውስጥ ጨመረና በቃሉ የያዘውን የአቶ ይልማ ገዛኸኝን ስልክ ቁጥር ደወለ። ካልቨርትን ማግኘት አለበት። በ13 ብር ከ2 ቀናት በላይ መቆየት አይችልም። ለዛውም ካልያዙት ነው። በማያውቀው ከተማ ሲንቀዋለል ክንዱን ይዘው እየገፈተሩ ቱቦ ስር ጥለው ጭንቅላቱን ካልነደሉለት ነው። 13 ብር የፈጣሪ አለህ። በግንባሩ ላይ ምንጭ እንደፈለቀ ሁሉ የሚንቆረቆር ላቡን በክንዱ ላይ ሞዠቅ አደረገና የስልኩን መነጋገሪያ ጆሮ ግንዱ ላይ ለጥፎ ተጠባበቀ። ይልማ ጋራዥ አለው የሴት ድምፅ። አሎ፣ እባክዎት አቶ ይልማን ነበር። ፈጣሪውን ይማጸን ገባ። ማን አሉኝ? አቶ ይልማ፣ ይልማ ገዛኸኝ። ከየት ነው? አለች ሴትየዋ በመገረም ቃና። ከዚሁ ነው ከድሬዳዋ። እባክዎት አንዴ ቢያገናኙኝ። ልቡ ተንጠለጠለ። ይቅርታ ተሳስተዋል አለች ሴትየዋ ለመናገር ያልፈለገችው ነገር እንዳለ ሁሉ እያቅማማች። ቆይ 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 አለ ስልኩን እንዳዘጋበት ተሽቀዳድሞ። የስልክ ቁጥሩን በእርጋታ እየጠራ ትክክል መሆኑን ጠየቃት። ቁጥሩ ትክክል ነው ግን አቅማማችበት። አቶ ይልማ የሉም? ጭንቅላቱ በጭንቀት ተወጠረ። እንደዛ የሚባል ሰው የለም። ስልኩን ጆሮው ላይ ዘጋችበት። ሊሆን አይችልም። ነገሩ ሁሉ ተደበላለቀበት። የስልኩን መነጋገሪያ ከቦታው መልሶ ወደ ወንበሩ ተመለሰ። አለቀ። ካልቨርትን ለማግኘት የነበረው ተስፋ ከእጅ ያመለጠ እንቁላል ሆነበት። 13 ብር ይዞ ሽሽት ታየው። 13 ብር ወደ አዲስ አበባ ለመመለስ እንኳን በቂ አይደለም። ምንም ምርጫ የለውም። መስረቅ ካለበት ይሰርቃል፣ ማጅራት መምታት ካለበት ይመታል። ግን አዲስ አበባ አይመለስም። ካልቨርት ያለው እዚህ ነው። የምስራች ነግረዋለች። ካልቨርት ድሬዳዋ ነው። ካልቨርት አፍንጫው ስር ነው። ጠረጴዛውን በቡጢ ደወለው። በቡና ቤቱ አዳራሽ የተቀመጡ ሰዎች ጠረጴዛውን ሲጠልዘው ሲሰሙ ቀና ቀና እያሉ እየተገላመጡ ያዩት ጀመር። በገዛ ድርጊቱ ተደናገጠ። ጥንቃቄ፣ መረጋጋት፣ መረጋጋት። ሻዩን አንስቶ ፉት አለው። ቀዝቅዟል። አልተወውም። በእርጋታ ደጋግሞ ፉት እያለ ጨረሰው። ቢደግም አይጠላም ነበር። ኪሱ ውስጥ ያለውን ገንዘብ ሲያስታውሰው ተወው። በተቀመጠበት አይኖቹን ቦዘዝ አድርጎ አእምሮውን ለማሰራት ሞከረ። ካልቨርት የት ነው? እማዬጋ፣ እማዬጋ ድሬዳዋ። እማዬ የአቶ ይልማ ገዛኸኝ ባለቤት፣ አቶ ይልማ ገዛኸኝ። ይልማ ይልማ ምንድን ነበር ያለችው ስልኩን ያነሳችው ሴት? ይልማ ምን? ይልማ ጋራዥ ጋራዥ። የቡና ቤቱን አስተናጋጅ ጠቀሳት። መጣች። እባክሽ የኔ ቆንጆ፣ ይልማ ጋራዥ የሚባል ታውቂያለሽ ድሬዳዋ ውስጥ? የአንድ ጋራዥ ስም ጠርቶ ውለዱ ሲል ራሱን አስገረመው። ይልማ ይልማ እንትን ጋ ነው፣ ማን ነው? በቃ ከአሸዋ ሜዳ ከድልድዩ ሳይደርሱ ወዲህ ከባንኩ ትንሽ አለፍ እንዳሉ። የማያውቀውን ከተማ ትተርክለት ጀመር። ይው አለ ድምፁን አለዝቦ አቋርጧት። ለድሬዳዋ አዲስ ስለሆንኩ ነው። የሚያሳየውት ልጅ ልጥራሉት? ቅርብ ነው አለች። ጥሩ ጥሩ። ጭንቅላቱን እየወዘወዘ መስማማቱን ገለጸላት። ጋራዡን ከሚያሳየው ልጅ ጋር ካገናኘችው በኋላ በደረቅ ምስጋና ተሰናብቷት ከልጁ ጋር ተፈተለከ። ጉርሻ ቢሰጣት ደስ ባለው ነበር። ግን ይልማ ጋራዥ ነው አይደል? ኑ ይለዋል ከፊት ለፊቱ ቱስ ቱስ የሚለው ሕፃን ልጅ። ዕድሜው ከ10 ዓመት አይበልጥም። ያደረጋት የላስቲክ ነጠላ ጫማ ተበጣጥሳለች። በተራመደ ቁጥር ወደ ኋላ ልትቀር ታስባለች። ልጁ ግን ትቷት ሊሄድ ፈቃደኛ አይመስልም። በእግሮቹ ጣቶች ቆንጠጥ አድርጎ ይዞ ወደፊት ይጎትታታል። ትንሽ ይሄድና ይልማ ጋራዥ ነው አይደል? ኑ ይለዋል። ናትናኤል ላቡ በጀርባው እየተንቆረቆረ ከልጁ ኋላ ኋላ ይጣደፋል። ያው ይሄ ነው ይልማ ጋራዥ፣ መካኒኮቹን ልጥራሎት አለ ልጁ ተስፋ ያደረገውን ጉርሻ በሆዱ ይዞ መስተንግዶውን እያጣጧፈ። አይ አይ ተው አለ ናትናኤል ከኪሱ 10 ሳንቲም አውጥቶ ለልጁ እየዘረጋለት። አቦ ይጨምሩ፣ ከለገሃሪ ድረስ አምጥተውኝ አለ ልጁ 10 ሳንቲሟን ሲያይ ፊቱ በቅያሜ ተንጠልጥሎ። ሌላ ጊዜ እሰጥሃለሁ አለ ናትናኤል 10 ሳንቲሟን ገፋ አድርጎ። 10 አልወስድም አለ ልጁ በብስጭት። ናትናኤል አልተግደረደረም። ሳንቲሟን ኪሱ ከቶ ወደ ጋራዡ በር ተጣደፈ። ልጁ ከጀርባው እናቱን ተሳድቦ ሲሮጥ ሰማው። ግድ አልነበረውም። የጋራዡ ግቢ ስፋት ያለው ቢሆንም ከውስጥ የተሰገሰጉት በርካታ መኪናዎች ጠባብ አስመስለውታል። ደማቅ ሰማያዊ ቱታ የለበሱ የጋራዡ ሰራተኞች ኮፈናቸው በተበረገደ መኪናዎች ዙሪያ ተፍ ተፍ ይላሉ። የት ነው አሉት ከበሩ ጥግ በተደራረቡ ድንጋዮች ላይ የተቀመጡት ሽበት የሸፈናቸው ዘበኛ ከተቀመጡበት ወገባቸውን ይዘው እየተነሱ የከንፈሮቻቸውን ጥግና ጥግ በጎረሱት ጫት አረንጓዴ ሆኗል። እንደምን ዋሉ አቶ ይልማን ነበር አላቸው ጠጋ ብሎ። ሰውየው ግራ በመጋባት መልክ ትክ ብለው ተመለከቱት። መልስ አልሰጡትም። ብቻ እብድ እንደሆነ ሁሉ አፍጥጠው አዩት። ቀጠለ። ልጃቸው ከአዲስ አበባ ልካኝ ነው፣ ይኖሩ ይሆን? አቶ አደፍርስ ማለት ነው አሉ ሽማግሌው የፀሐይዋን ጨረር በመዳፋቸው ከልለው። አይ አቶ ይልማን ነው። ሰውየው ጤነኛ እንዳልሆነ ሁሉ ትክ ብለው እያዩት ጭንቅላታቸውን ነቀነቁበት። የአቶ ይልማ ጋራጅ አይደል እንዴ? አለ ናትናኤል ተስፋው እየተሟጠጠ። ክፉ ሞት ሳይወስዳቸው በፊት አዎ አሉት ሰውየው ተመልሰው በተደራረቡት ድንጋዮች ላይ እየተቀመጡ። ምን አሉኝ? አለ ደንገጥ ብሎ። የኔ ወንድም አቶ ይልማ ከሞቱ መጪው ህዳር ሁለተኛ ዓመታቸው ነው አሉ ሽማግሌው ከጎናቸው በኮካኮላ ጠርሙስ ካስቀመጡት ውሃ እየተጎነጩ። ናትናኤል ለጥቂት ደቂቃዎች ፈዞ ቆየ። እባክዎት ባለቤታቸው የሚኖሩበትን ያውቁ ይሆን? ሽማግሌው ችላ ብለውት በዝምታ ጭንቅላታቸውን ነቀነቁበት። ወሬው የጣማቸው አይመስልም። እባክዎት ስለ ባለቤታቸው የሚያውቅ ሰው ካለ ላስቸግሮት። ናትናኤል የሽማግሌውን ፊት ሲመለከት ቶሎ ኪሱ ገባና 2 ብር መዞ ተመለሰ። እስቲ ግባና ባለቤትየውን አነጋግር፣ ወንድም ናቸው አሉት ሽማግሌው ዘበኛ 2 ብራቸውን ኪሳቸው እየጨመሩ። የማን ወንድም? የአቶ ይልማ ወንድም አቶ አደፍርስ ብለህ ጠይቅ ናትናኤል ሽማግሌውን አመስግኖ ወደ ውስጥ ገባ። ይቅርታ ወንድም፣ አቶ አደፍርስን ፈልጌ ነበር። አንዱን የጋራጅ ሰራተኛ አስቁሞ ጠየቀው። እኛውልህ አለው በዘይት የተጨማለቀ እጁን ዘርግቶ እያመለከተው። ናትናኤል ወደ ሰውየው አመራ። ተጠግቶ በአክብሮት ሰላምታ ሰጣቸው። በጣም አጭርና ሆዳቸው ወደፊት የገፋ ናቸው። ሙልጭ ካለው መላጣቸው ጎንና ጎን ከጆሮዎቻቸው በላይ ቡፍ ቡፍ ያሉት ጥቂት የሚቆጠሩ የጸጉር ብናኞች ይታያሉ። የጋራዥ ባለቤት ሳይሆን የሆቴል ወጥ ቤት ኃላፊ ነው የሚመስሉት። እንደምን ዋሉ? እባክዎት ላስቸግሮት፣ ከአዲስ አበባ ነው የመጣሁት። አላህ ይስጥህ፣ አላህ ይስጥህ። በሚያስገመግም ድምፅ ጮሁና እጃቸውን እያወናጨፉ ፊታቸውን አዞሩበት። አይደለም ጌታዬ፣ ለእርዳታ አይደለም፣ መልእክት ይዤ ነው የመጣሁት። የምን መልእክት? በዚያው ኃይለኛ ድምፃቸው ጠየቁት፣ ፊታቸውን ከስክሰው። የምስራች ነበረች የላከችኝ እናቷ ጋር። ጽፋ የሰጠችኝ አድራሻ ጠፋብኝና የአባቷን ስም አውቀው ስለነበረ ማዞሪያ ስጠይቅ የእርስዎን አድራሻ ሰጡኝ። አንተ ግም፣ ያችን መኪና ፍታት አላልኩም? ጥሩ አውደልድል፣ ሳምንት ይድረስና ከጎን ታገኘዋለህ። ሰውየው ተቆጥተው ሲጮሁ የጋራዡ ሰራተኞች ሁሉ ጭልፊት እንዳዩ ጫጩቶች በየስርቻቸው አንገታቸውን ይቀብራሉ። የማነች ምስራች? አሉት ድንገት በቁጣ የተለዋወጠ ፊታቸውን ወደ ናትናኤል መልሰው። የአቶ ይልማ ልጅ የምስራች ይልማ። ለመጀመሪያ ጊዜ ሰውየው ረጋ ብለው አትኩረው ተመለከቱት። ምንድን ነው ደግሞ እኔ ጋር የምትልክህ? እናቷ ጋር ነው የላከችኝ። የእናቷን አድራሻ ያውቁት እንደሆነ። ረጋ ብሎ የሚፈልገውን አስረዳቸው። ተስፋ ታየው። የየትኛዋ ልጅ መሆኗን አውቄ አሉ ሰውየው ለወንድማቸው ቤተሰብ ያላቸውን ጥላቻ ሳይደብቁ። ካዛንቺስ ሆቴል አላት። አሃ ሸርሙጣዋ ነች አሉ ሰውየው ጥላቻ በተቀላቀለበት ድምፅ። የእናቷን አድራሻ አልከኝ? ደቻሳ ነው፣ ፈልገው ታገኘዋለህ አሉ ሰውየው የሚቆጡት ሰራተኛ ባይናቸው እያፈላለጉ። የታሉኝ? ናትናኤል ሰውነቱ በእፎይታ ስሜት ሲወረር ተሰማው። ደቻሳ አልኩ። በቆመበት ትተውት ሄዱ። የት ነው ደቻሳ? ይቅርታ የኔ ጌታ፣ ለድሬዳዋ አዲስ ስለሆንኩ ነው አለ ናትናኤል ከኋላ እየተከተላቸው በልመና ቃና። ሰውየው ቆም ብለው ከላይ እስከታች ገመገሙት። የለበሰውን ሽርጥ ሲያዩ የድሬ ሰው ነው ብለው ማሰባቸውን ተረዳ። ታዲያ አሁን ስራዬን ትቼ ካንተ ጋር ልንከራተት? አሉ ሰውየው ጥለውት ወደ ሰራተኞቻቸው እያመሩ። አይደለም ጌታዬ፣ የሚያመለክተኝ ሰው ቢሰጡኝ የሰው አደራ ስለሆነብኝ ነው አለ ከኋላ ከኋላ እየተከተላቸው። ይቅርታ ወንድም፣ እዚህ ስራ የፈታ ሰው የለም። ደቻሳ ነው አልኩህ፣ ጠያይቅ ታገኘዋለህ። ተው ተው፣ እሱን ኦክሲጅን አትነካኩ ብያለሁ። ግም የወር ደመወዝ ይገዛው መስሏል። ሰውየው አንድ ሰራተኛቸው ላይ ያንባረቁ ቆሙ። ሲቆጡ ወፋፍራም ጉንጮቻቸው በርበሬ ይመስሉና ቦርጫቸው ከትንፋሻቸው ጋር ሽቅብ ቁልቁል ይናጣል። የእናትየውን ስም ይነግሩኛል? ቀስ ብሎ ጠየቃቸው። ምንድን ነው የምትለኝ? ስም ብዙ ነሽ ነው መሰለኝ። ብዙ ነሽ ደቻሳ። ደቻሳ የት ነው? መንደር ነው? ሰፈር? ከተማ ነው? አገር? ከተማውን የሚያውቅ ሰው ባመጣ በምልክት ይነግሩልኛል? እባክዎትን ተቸግሬ ነው ይርዱኝ። እንዳይቆጡ አለሳልሶ ያዛቸው። ሰውየው በተሰላቸ መልክ በረጅሙ ተነፈሱና ቆም ብለው አስተዋሉት። ተክላይ ተጣሩ። ና ወዲህ። የጠሩት ወጣት እጁን ያጨማለቀውን የሞተር ዘይት በቡትቶ ጨርቅ ላይ እየጠራረገ መጣ። ይኸው የዩሱፍን ሱቅ ታውቀው የለ? በቃ ከዚያ ስትደርስ በኪዮስኩ ፊት ለፊት እጥፍ የሚል ኮረኮንች መንገድ አለልህ። እዛ አድርሰውና ቶሎ ተመለስ። ደግሞ ሄደህ ጥፍት በልና እንተያያለን። የቮልሷ ጋስኬት ዛሬ ተቀይሮ አይለቅና ከቅዳሜ በኋላ እዚያ አትውልም። ግም ሂድ አሁን። ሰውየው ሳይታወቃቸው ተቆጥተው ይንቀጠቀጡ ጀመር። ናትናኤል ሰውየውን ደጋግሞ አመስግኖ ተክላይን ተከትሎ ወጣ። መንገዱ ላይ ብዙ ሰው አይታይም።
የጠዋቷ ፀሐይ ለዓይን ታጥበረብራለች። መንገድ ላይ ከተክላይ ጋር አልተነጋገሩም። ከተላከበት ቦታ አድርሶት ለመመለስ የቸኮለ የሚመስለው ወጣት በፍጥነት ሲራመድ እሱም ከጎን ጎኑ ተጣደፈ። ከቦታው ሲደርሱ በዚህ ነው አለው ተክላይ ወደ አንድ ኮረኮንች መንገድ እያመለከተው። ወዲያው መልስ ሳይጠብቅ ፊቱን መልሶ በመጣበት መንገድ በሩጫ ተመለሰ። በኮረኮንቹ መንገድ ገባ። እንደምን ዋሉ እባክዎት፣ የወይዘሮ ብዙነሽን ቤት ፈልጌ ነበር። ከደጃፋቸው ቁጭ ብለው ስፌት የሚሰፉ ሴት ተጠግቶ ጠየቀ። ያውልህ በዚህ ቁልቁል ውረድ፣ ደርሰሃል። ሴትየዋ ፊታቸውን ከፀሐይዋ ጨረር ጋርደው ሽቅብ እየተመለከቱት አቅጣጫውን አመለከቱት። ኮረኮንች መንገዷ ጠባብ ሆና በግራና በቀኟ ቅጥልጥል ቤቶች እጅ ለእጅ ተያይዘው ተደርድረዋል። እየተወላከፈ ወደፊት ቀጠለ። ትንሽ እንደሄደ ከፊት ለፊቱ እየሮጠ የሚመጣ ትንሽ ልጅ አስቆመና ጠየቀው። ልጁ ትንሽ አመልካች ጣቱን ቀስሮ ያው አለው። ስስ ሰማያዊ ቀለሟ ረግፎ እዚህና እዚያ የተመላለጠች ትንሽ የጭቃ ቤት ነች። ከዋና በሯ በስተግራ ያለው የእንጨት መስኮት ጥርቅም ተደርጎ ተዘግቷል። ገርበብ ካለው ቀይ ቀለም ከተቀባው የፊት ለፊቱ በር ጀርባ ሕይወት ያለ አይመስልም። ናትናኤል ደጃፉ ላይ የቆሻሻ ቦይ ዘሎ ተሻገረና ወደ ትንሿ የጭቃ ቤት መዝጊያ ተጠጋ። በሩን በቀስታ አንኳኳው። ማነው? ከውስጥ ድምፅ ተሰማው። ወዲያው አንድ ረጅምና ደልደል ያለ ሰውነት ያላቸው ሴት በሩን መለስ አድርገው ብቅ አሉ። የውጭው ብርሃን ሲወጋቸው ትላልቅ አይኖቻቸውን አሞጨሞጯቸው። አቤት አሉት ፊት ፊቱን እየተመለከቱት። አቋማቸውና ደልደል ያለ ሰውነታቸው፣ ረዘም ያለ ፊታቸው፣ ትላልቅ አይኖቻቸው፣ ጎርናና ድምፃቸው የምስራች መጣችበት። እንደምን ዋሉ? ከአዲስ አበባ ነው የመጣሁት። የምስራች ነች የላከችኝ አለ እጁን ወደፊት ዘርግቶ። ሴትየዋ ፈገግ ብለው የዘረጋውን እጁን ጨበጡት።
ውይ ግባ ግባ። ዛሬስ ወንድ ወጣት በቁልቢው አስታውሳ ሰው ላከች
አሉ በሩን ከፈት አድርገው ይዘው እያስገቡት። ክፍሏ ጠባብና ጭልምልም ያለች ነች። ናትናኤል ወደ ውስጥ ከገባ በኋላ ድንገት ቆም አለ። ሳይላመዱት ነው ሊያስደነግጣቸው የሚገባ። ድንገት ነው ጭንቅላታቸውን መምታት ያለበት። ዞር አለና ጨለምለም ባለው ክፍል ውስጥ ትኩር ብሎ ተመለከታቸው።
የምስራች የላከችኝ በጅቡቲ በኩል ከሀገር እንዳወጣው ነው። የት አለ?
አላቸው ድንገት።
ማ?
አሉ ሴትየዋ ደንገጥ ብለው።
ካልቨርት የት አለ? ጊዜ የለኝም።
አዋከባቸው። ሴትየዋ አልመለሱለትም። ለአንድ አፍታ ምን ማድረግ እንዳለባቸው ግራ የተጋቡ መሰሉ። ድንገት አይኖቻቸውን በትከሻው ላይ አሳልፈው ሲመለከቱ ያዛቸው። ፈጠን ብሎ ፊቱን መለሰ። ወደ ጓዳ ከሚያስገባው በር ጎን አንድ አነስተኛ በር ተመለከተ። ጊዜ አላጠፋም። በረጃጅም እርምጃዎች የፊተኛውን ክፍል ተሻግሮ ትንሿን በር ወደ ውስጥ በርግዶ ገባ። የክፍሉ መጥፎ ጠረን ቀድሞ ተቀበለው። ጠባቧ ክፍል ውስጥ እዚህና እዚያ የተጣሉ የሲጋራ ቁራጮችና የተጨማደዱ ወረቀቶች የክፍሉን ወለል ሞልተውታል። ከበሩ በስተግራ ግድግዳው ስር ያለቁና ያልተነኩ የአረቄ ጠርሙሶች ተደርድረዋል። ከበሩ ፊት ለፊት መሬት ላይ አግድም በተነጠፈ ፍራሽ ላይ ተቀምጦ በአንድ እጁ ጉልበቶቹን አቅፎ ይዞ በሌላው የአረቄ ጠርሙስ አንገት ጨብጧል። አይኖቹ በርበሬ መስለዋል። ያልተበጠረ ጸጉሩ እርስ በርሱ ተቆጣጥሮ ጥቁር ፊቱ ተነፋፍቶ ጉበት መስሏል። ለአንድ አፍታ ተፋጠጡ። በ40ና በ50 ዓመት መሃል የሚገመት ሰው ነው። አጠር ብሎ ከትከሻው ይሰፋል። አራት ማዕዘን አገጩ ባጎፈረው ጺሙ ተሸፍኗል። ከወደ ትከሻው ከመብዛቱ ጋር የተመጣጠነ ሰውነቱ ጥንካሬውን ያሳያል። አገኛችሁኝ አይደል? አገኛችሁኝ! የጨበጠውን የአረቄ ጠርሙስ ወርውሮ ግድግዳው ላይ ከሰከሰው። ምን ታየኛለህ? ቀጥል። ፍራሹ ላይ የተቀመጠው ሰው በእንግሊዘኛ ቋንቋ ከስጋር ጋር ይለፈልፍ ጀመር። ተኩስ! ጨርሰኝ፣ ተኩስ! ናትናኤል ፊቱን መልሶ የምስራችን እናት ፈገግ ብሎ ካረጋጋቸው በኋላ ወደ ውስጥ ገባና በሩን ዘጋው። ስካርና እልህ የተሻሙት ፍራሹ ላይ የተቀመጠው ሰው መጨረሻውን በዝምታ መቀበል የመረጠ ይመስል ዝም አለ። ናትናኤል ወደ ጥግ ሄደና ሁለት ያልተነኩ የአረቄ ጠርሙሶች አንስቶ ወደ ሰውየው ተጠጋ። ነጠላ ጫማውን አውልቆ ግራ ተጋብቶ የሚመለከተው ሰው አጠገብ ተቀመጠና የጠርሙሶቹን ክዳን መክፈት ያዘ። መጀመሪያ የከፈተውን ጠርሙስ ለካልቨርት ካሳለፈለት በኋላ ሁለተኛውን ወደ አፉ አስጠግቶ ተጎነጨለት። አልኮሉ ጉሮሮውን እንደ እሳት እያቃጠለ እየለበለበ ወደ ሆዱ ሲጣደፍ አይኖቹን ከደነና ከጀርባ ያለውን ግድግዳ ተደገፈው። ኡፍ አለ ሳይታወቀው። ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።